የዓመቱ በጎ ሰው 2008 ዓመተ ምህረት በንግድ ስራና ፈጠራ ዘርፍ ተሸላሚ አቶ ሳሙኤል ታፈሰ።
የ2008 ዓመተ ምህረት አራተኛው የበጎ ሰው ሽልማት የንግድና ስራ ፈጠራ ዘርፍ ተሸላሚ ታሪካቸውና ተግባራቸውን በተሟላ ሁኔታ የምታቀርብልን አርቲስት ሀረገወይን አሰፋ ናት። እሷን ወደ መድረክ እጋብዛለሁ።
አቶ ሳሙኤል ታፈሰ። አቶ ሳሙኤል ታፈሰ ቂርቆስ አካባቢ ከችግረኛ ቤተሰብ የተወለዱ ኢትዮጵያዊ የቢዝነስ ሰው ናቸው። የመጀመሪያ ደረጃ ትምህርታቸውን በፈለገ ዮርዳኖስ ትምህርት ቤት እየተማሩ ሳለ በልጅነታቸው ጥቃቅን የተለያዩ ስራዎችን በመስራት ቤተሰቦቻቸውንና ራሳቸውን ከመደገፍ ጀምረው አሁን ላሉበት ትልቅ ደረጃ ደርሰዋል። አቶ ሳሙኤል በ1977 ዓ.ም ከሰዎች 10,000 ብር ተበድረው ደረጃ 9 ንግድ ፍቃድ አውጥተው ስራቸውን በህንፃዎች ቀለምና በጣራ እድሳት ጀምረው ንግዳቸውን አስፋፍተዋል። አቶ ሳሙኤል በአሁኑ ሰዓት ከ6200 በላይ ሰራተኞችን የሚያስተዳድረው የሰንሻይን ኮንስትራክሽን የግል ማህበር ባለቤትና ስራ አስኪያጅ ሲሆኑ ድርጅቱ በዋናነት በኮንስትራክሽን ኢንቨስትመንት ላይ ተሰማርቷል። ድርጅቱ በቡታጅራ፣ ቡሬ ያቤሎና የቤንሻንጉል ጉሙዝ አካባቢዎች እጅግ አስቸጋሪ የሆኑና ተራራማ መንገዶችን በመስራት ከ15 በላይ የሚሆኑ የመንገድ ፕሮጀክቶችን አሳክተዋል። ድርጅቱ አሁንም በግዙፍ የመንገድ ፕሮጀክቶች ላይ በመሳተፍ ላይ ነው። አቶ ሳሙኤል በሪል ስቴት ዘርፍ በመሰማራትም በገርጂ፣ መሪና ሲኤምሲ አካባቢ የጋራ አፓርትመንቶችና ቪላ ቤቶችን እየሰሩ ለህብረተሰቡ አቅርበዋል። ሰንሻይን ግሩፕ ወደ ሆቴል ኢንቨስትመንት በመግባትም ማሪዮት ኤክስኪዩቲቭ አፓርትመንት ኢንተርናሽናል ሆቴልን በአዲስ አበባ እውን ያደረገ ሲሆን ማሪዮት ሆቴልን በአዲስ አበባ፣ ሂልተን ሆቴልን ደግሞ በአዋሳ ለመገንባት በመንቀሳቀስ ላይ ይገኛል። አቶ ሳሙኤል የዜግነት ኃላፊነታቸውን ለመወጣት በበጎ አድራጎት ስራ በመሰማራት ሰንሻይን ፋውንዴሽንን በማቋቋም መማር ለማይችሉ ወገኖች ህጻናት ትምህርት ቤት ከፍተው በማስተማር ላይ ናቸው። በነቀምት የዛሬ 8 ዓመት በ8 ሚሊዮን ብር ከአንደኛ እስከ 10ኛ ክፍል የሚያስተምር ትምህርት ቤት በመገንባት 400 ተማሪዎችን በመቀበል ለህፃናቱ በየወሩ 200 ብር የኪስ ገንዘብ እየከፈሉ ያስተምራሉ። ለህፃናቱም አስፈላጊውን ዩኒፎርም እና የትምህርት መረጃ ያቀርባሉ። በአክሱም 400 ልጆች የሚማሩበት ትምህርት ቤት በ11 ሚሊዮን ብር ከፍተው በየወሩ 200 ብር የኪስ ገንዘብ እየሰጡ ያስተምራሉ። በጉራጌ ዞን በ18 ሚሊዮን ብር ትምህርት ቤት አቋቁመው 350 ልጆችን በማስተማር ላይ ናቸው። በየወሩ 200 ብር የኪስ ገንዘብ እየሰጡ ያስተምራሉ። በደብረ ብርሃን አንኮበር አካባቢም አራተኛውን ትምህርት ቤት ለመስራት በዝግጅት ላይ ናቸው። በተጨማሪም በአዲስ አበባ ላይ 30 ሺህ ካሬ ሜትር ወስደው በ35 ሚሊዮን ብር የአረጋውያን መንደር በመስራት ላይ ሲሆኑ 400 አረጋውያንን ለመርዳት አቅደዋል። በ2010 ዓ.ም የአረጋውያን መንደሩን ለመጨረስ ታቅዷል። እንዲሁም በግሸን ሌላኛው የአረጋውያን መንደር በመስራት 600 አረጋውያንን ለማቀፍ እየተንቀሳቀሱ ነው። አቶ ሳሙኤል ታፈሰ ከላይ በተጠቀሱትና በሌሎችም ለሀገርና ለሕዝብ የሚጠቅሙ የላቁ ተግባሮቻቸው የተነሳ በዳኞች ውሳኔ መሰረት በንግድና ፈጠራ ስራ ዘርፍ የ2008 ዓመተ ምህረት የበጎ ሰው ሽልማት አሸናፊ ሆነዋል። እንኳን ደስ አለው።
የአቶ ሳሙኤል ታፈሰን ተወካይ እናመሰግናለን። የ2008 ዓመተ ምህረት አራተኛው የበጎ ሰው ሽልማት በንግድና የስራ ፈጠራ ዘርፍ ተሸላሚ አቶ ሳሙኤል ታፈሰ።